ይህንን ባህል አክብሮና አስፋፍቶ ቢይዘው ለቱሪስትም ሆነ ለሀገር ጠቀሜታ አለው፣ ክብርም አለው። ስርዓቱ እንዳየኸው ሰውን የሚያከብር፣ ሰውን የሚያፈቅር፣ ለሰላም ፈጣሪውን ለበጎ ነገር ብቻ የሚያመልክ በመሆኑና ተቀባይነት ያለው ባህል ስለሆነ ለወደፊት በዓለም ላይ ቢመዘገብና ቢታወቅ ለኢትዮጵያ ይቅርና ለጥቁራን አፍሪካውያኖች ሁሉ ክብር ነው ብዬ አምናለሁኝ።
ከብዙ ኢትዮጵያኖችና ከዓለም ዙሪያ ለዚህ ቱሪስት ብሎ የሚመጡት አሉ። ኢሬቻ ለሀገር እድገት፣ ለሀገር አንድነት፣ ለሀገር ሰላም፣ ለሀገር መረጋጋት በጣም ወሳኝና አስፈላጊ በዓል ነው።
ይሄ ትልቅ ሀብት ነው። ኢሬቻ ማለት በገዳ system ስንል ደግሞ የዲሞክራሲ መነሻ ነው። ለኢትዮጵያ ደግሞ ትልቅ ሀብት ነው። ኢሬቻ በአመት አመት ደግሞ እዚህ አዲስ አበባ or ፊንፊኔ ላይ መከበሩ ለኢትዮጵያ ሕዝብ ሀብት ነው። እዚህ የሚወጣ ሰው ከተማን invest ያደርጋል፣ ከተማን ያሳድጋል፣ የብሔረሰቡን አንድነት ያጠነከራል። ደስ የሚል ነው። ይሄ ደግሞ በአመት አመት መቀጠል አለበት።
የተለያየ ባህሎች፣ ሀገሪቷ የተለያየ ብሔረሰብ እንዳላት አሁን ስታይ እንግዲህ የተለያዩ ብሔረሰቦች መጥቶ እዚህ ያሉ። ስለዚህ ይሄን የተለያዩ ብሔረሰቦች በሚያዩበት ጊዜ በቃ ይማረካሉ። የውጭ ሀገሮች ከተለያየ ሀገሮች የኢትዮጵያ ባህል ራሱ አንድ ላይ የመኖር ትውፊታቸው በጣም ደስ የሚል ስለሆነ ይሄ ይማርካቸዋል፣ ደስ ይላቸዋል።
የተለያየ አለባበሶች ከምናያቸው የተለያዩ ከተለያየ ቦታ ህዝቡ የሚመጣና የተለያየ ልብስ፣ የተለያየ አለባበስ የሚታይበትና የአለባበሱ የተለያየ መሆኑ አንድ ጥሩ ትልቅ ውበት እንዳለው ነው የምገልጸው።
እረቻ ማለት ራሱ አንዱ የገዳ ፓርቲ ነው ብያለሁ። ገዳ ማለት ዓለም ከኛ ወስዶ የሚተዳደርበት ስርዓት ነው። ገዳ ማለት ዲሞክራሲ ነው። ገዳ ማለት እኩልነትን ነው። ገዳ ማለት ፍቅርን ነው። ገዳ ማለት መታቀፍን ነው። ስለዚህ እረቻ ይሄ መልእክት ለዓለም፣ ለአገራችንም ክፉ ሀሳብ ለሚያስቡትም ሆነ ከዓለም ውስጥ ያሉት ህዝብ ይሄ ስርዓት ፍቅር እንደሆነ፣ መቻቻል እንደሆነ፣ እረቻ የገዳ ፓርቲ አንዱ እንደሆነና ገዳ ማለት የዲሞክራሲ ምንጭ እንደሆነ ያስተላልፍልናል የሚል ተስፋ አለኝ።
ኢትዮጵያን አስተሳስሮ አንድ አድርጎ የሚያኖር ባህል ነው። ምክንያቱም ይሄ ባዕዳ ነው፣ ይሄ በጾታ የተለየ ነው፣ ይሄ አጭር ነው፣ ይሄ ረዥም ነው፣ ይሄ ቀይ ነው፣ ይሄ ጥቁር ነው አይልም የኢሬቻ በዓል። ሁሉንም እኩል አድርጎ በፍቅር ብቻ የሚገልጽ ስለሆነ እና በበጎ ነገር ብቻ የሚሰራ ስለሆነ ኢትዮጵያን አንድ አድርጎ አስተባብሮን ሊያኖረን፣ ሊያፋቅረን፣ ሊያስማማን፣ አንድ ሊያደርገን ይችላል የሚል ግምት ነው ያለኝ።
ከተለያዩ ሀገሮች መጥቶ ይህን እንትን ሊመለከቱ ይችላሉ። ለምን ይሄ የገዳ ስርዓቱ የዲሞክራሲ መሰረት ነው። ከዲሞክራሲ በላይ የበላይ በላይ ስለሆነ ይህንን ለመመልከት ከቱሪስት ከተለያዩ ካደጉት ሀገሮች መጥቶ ማየት የሚችሉበት ስለሆነ በቱሪስት መንገድም በጣም ቆንጆ እንትን ይኖረዋል፣ ትሩፊት ይኖረዋል ማለት ነው።
የኢሬቻ በዓል በኦሮሞ ሕዝብ ውስጥ ትልቅ ቦታ ያለውና የኦሮሞ ሕዝብ ከተለያየ ቦታ በዚህ በክረምቱ ተለያይተው የቆየ ሕዝብ የሚገናኝበት ነው። እንደ አገርም ደግሞ እንደ ኢትዮጵያም ትልቅ ቅርጽና ትልቅ ቦታ የሚሰጠው ነው። የኦሮሞ ብቻ ሳይሆን የኢትዮጵያ ሀብት።